አግኝቼሻለሁ፣ እወድሻለሁ ዛሬም ነገ።
እቺ ድመት ራሱ ፍቅራችን ደስ ብሏት አሁን እያየችን ነው። ነይ ብሮ ብሮ ነይ ነይ እያለኝ ነው። እና እንግዲህ ስትዋደዱ ሁሉም ሰው ደስ ይላል።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዜት ይበል። እንግዲህ ዛሬ እዚህ ቦታ መጥቻለሁ። ሀዋን እንግዲህ ከታረቅን እንግዲህ ነው surprise አላረኳትም። እስቲ ዛሬ እዚህ ቦታ ጠርቻታለሁ። እዚህ ቦታ surprise ላረጋት ጠርቻታለሁ። በጣም ፈታ አርጌ ፏ አርጌ ነው የምጠራት። እንግዲህ አብረን ነው ፏ የምናረገው። እየመጣች ነው። እስቲ ዛሬ እንግዲህ ደስ ላርጋት። እስከ ዛሬ ጨጓራዋ ተቃጥሏል። አሁን ፈታ ላርጋት። ያው በነገራችን ላይ እሷ ብቻ አይደለችም፣ እኔም ነው ጨጓራ የተቃጠለው ማለት ነው። እና አሁን አብረን እንፈርሽ።
የኔ ሚስት እኮ የኔ ናት፣ የኔ እኮ ናት ማለት ሌሎቹ እኮ ይሄዳሉ፣ የሚወዳቸውን አግኝተው ይሄዳሉ፣ የሚያከብራቸውን አግኝተው ይሄዳሉ፣ የሚፈልጉትን ሰው ይዘው ይሄዳሉ። እኔ እኮ ከነሱ ጋር አውርቼ ስመለስ የማገኘው ሚስቴን ነው። እኔ እኮ ራቁቴን የምታየኝ ሚስቴ ነች። እኔ እኮ ችግሮቼን አይታ የምትደብቅልኝ ሚስቴ ነች። እንዴት ነው ያቺን ሚስት የማላስከብረው?
እንግዲህ ካስደስታት እስቲ እንሞክር። እየመጣች ነው።
ሰላም ነው።
አማን ነው። እንዴት ነሽ አቦ? አማን ነው ወይ? እንዴት ነሽ?
እንካ በጣም ነው የማመሰግነው።
እስቲ ቀይ አበባ አይደለም እኔ እኮ ቀይ ነበር የሰጠሁሽ።
ቀይ ናት እኮ ይህችም።
ቀይ አይደለም። ምን አይነት color ናት እቺ? እስቲ ማየት ትችላላችሁ። እሺ፣ አመሰግናለሁ የኔ ቆንጆ። እንዴት ነሽ አቦ? አዎ ቁጭ በይ እስኪ።
ደግሞ ትለያለህ። እንዴት ነህ ታዲያ?
እንዴት ነው አቦ? እቺ ግን ላንቺ ገግሌ ልስጥሽ።
ኧረ እኔ ላንተ ነው ያመጣኋት። እቺ እኮ ተፈጥሮ አበባ ናት።
ተፈጥሮ አበባ ናት።
አዎ የበቀለች ስለሆነ ምን እያደረክ ነው?
የበቀለች። እስቲ አቦ ጠጭልኝ። ውሃ ጠማሽ እኮ ሩቅ መንገድ ነው የመጣሽ። በለው እንደዚህ ላርጋት በቃችን አምራለች። እንግዲህ ምርጦችዬ እስቲ ሰላም በያቸው ተከታዮችን። እንግዲህ ዛሬ ፏዘና ላረጋት እዚህ ጠርቻታለሁ እያልኩ ነው።
ዛሬ ምን ጉድ ነው? እኔ ዛሬማ ለየት ያለ ነገር ነውና ማየት ያዝኩት። አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የኛ ውድ ቤተሰቦች? ሰላም ናችሁ ወይ? ደህና ናችሁ? እኛ ሰላም ነን አልሐምዱሊላህ። ግን ይሄን ሁሉ ነገር አስበህበት ነው? እና እንግዲህ ዛሬ ጀማል ያው እኔ እንጃ ደውሎ ሲጠራኝ እኔ ቶሎ ብዬ ነው እና የመጣሁ ወጣ ብዬ እኔ እንጃ ብቻ አላሰብኩትም። በጣም ነው ደስ የሚለው። ማሻአላህ ተባረካላህ ብያለሁ። እኔ ያው ስላላሰብኩበት የተፈጥሮ አበባ ነው ነቅዬልህ ስጦታ የሰጠሁ። አስቤበት በነበር በሰዓቱ ገዝቼ ምናምን ነው የምመጣው ማለት ነው። እና አንተም ደግሞ በጣም አዘገጃጅተህ ነው የጠበከኝ። እንደምታወት አይ እኔም ብሰጠህ ችግር የለውም፣ ምን ችግር አለው? አንተማ እንደዚህ አድርገህ ጠበከኝ። ያው ገዝተህ ስላልሰጠኝ እኔ ሰጠሁክ። እና እንግዲህ ዛሬ ኬክ፣ አበካዶ፣ በቃ cookies፣ አረ ምን ልበላችሁ በጣም ሁሉን ነገር እንትን ብሎ ነው የመጣውና
ወይኔ ወይኔ ወይኔ! አቤት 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 አቤት! ከዚችም ላጉርስሽ።
አረ ማሻአላህ ተባረካላህ ብያለሁ። በጣም ነው ደስ ያለኝ።
ዛሬ በቃ በኔ እጅ ነው የምትበይው።
እውነት ነው። እና እንግዲህ ዛሬ እንደምታዩት አረ በጣም ነው የሚመቹት እንጂ
ምንጣፉ ላይ ነው ያረኩልሽ።
አረ በጣም ነው የሚያምሩት። በጣም ነው ደስ የሚለው። እና እንግዲህ የኛ ተመልካቾች ያው ታርቀን እኔና ጀማል እንደምታዩት ዛሬ ደግሞ surprise አደረገኝ ባላሰብኩበት ሁኔታ። እስኪ እኔም ላጉርሰውና እና እንደምታዩት እንግዲህ
አንቺ አሁን ወደ መብላቱ ግቢ አሉ። አንቺ እኔ ላውራችሁ። ቆይ ቆይ፣ ይሄን ስሰራ ስለቆየሁኝ ማለት ነው።
ደክሞሃል?
ጉሮሮ ይደርቋልና ላወራርደው። ቆይ።
ወይኔ በጣም ነው ደስ የሚለው። ማሻአላህ።
አዎ አሁን ማውራት እችላለሁ። እና ይሄን ይመስላል። እስቲ ደስ አለሽ? እንዴት ነው ነገሩ?
በጣም ነው ደስ ያለኝ። ጁስ አቮካዶ ሳይቀር ነው ያዘ።
እኔማ ዛሬ ቀጭ ቀጭ ጫማ ነው የምትለብሰው ብዬ ነበረ። ምን አይነት ጫማ ነው? ቀጭ ቀጭ ነው እንዴ?
አይደል እንዴ ነው?
ኧረ በለው ትንሽ ቁመቱ ረዘም ማለት ነበረበት። ቀጭ ቀጭ እያልሽ እንድትሄጂ። ኧረ እሷን አንቺ፣ ኧረ ተይ በእናትሽ።
እና ማለት ነው ቀጭ ቀጭ ጫማ ያው ቁመቴ አጠር ስለሚል እንዳቅሜ ነው የምለብሰው።
አዎ እንግዲህ ያው ሸይጣንን ፈጣሪ ካሁን በኋላ የሚያዝልን እንግዲህ ካሁን በኋላ
ከዚህ በኋላ እንግዲህ ያው እንደማንጣላ።
እስቲ በደንብ አውራቸው እንደማንጣላ
ማለት እንደማንጣላ ስላችሁ ያው ስህተት አለው፣ የሰው ልጅ ጸብ አይቀርም። ግን ያው ተስፋ የማደርገው ሁሉንም ነገር ያው አሁን ሰይጣን ማባረር አለብን። ጾም እየመጣም ስለሆነ መቶበት አለብን።
ጾም ብቻ ነው እንደሚቶበቱ?
ጾም ብቻ አይደለም፣ በህይወት ላይ ሁሌም መቶበት ነው። ህይወት ማለት ያው የሚቀለድበት ስላይደለ እንግዲህ እኛ ሰላም በአባቶቻችን አውርደውልናል። አሁንም ደግሞ ፈጣሪ ጸቡን እንትን ብሎልን በቃ አላ ሰላሙን እንደ ድሯችን እንደሱ ማድረግ አለብን። እኔም ሳጠፋ ማለፍ፣ አንተም ስታጠፋ ማለፍ። በዛ ላይ ደግሞ በቃ ጸባችንን በሚዲያ እንዳናዋራ። እሪ እሪ
እና ማለት ነው እኛ በነገራችን ላይ ሁለት ልጆች የወለድን ሰዎች ነን። ትልቅ ሰው ነን። እኛ ሰዎችን ማስተማር ነው እንጂ ያለብን። አሁን በነገራችን ላይ እኔ ሳልሆን እሷ ስንት እንትን እንዳሳለፍን እንግዲህ 2 ወር ገደማ ሄዶናል ማለት ነው። አሁን በጣም ልንራራቅ ትንሽ ነበር የቀረና ያው ብዙ ፈተናዎችን አልፈናል። ካሜራ ላይ እናንተ የሚለቀቅላችሁ ለምሳሌ አንዳንድ አስተያየት ነው፣ ሲከፋን ብቻ የምንናገረውን ብቻ ነው እንጂ እዚህ ደግሞ በጀርባ ያለብንን እኛንን የምናውቀው ማለት ነው። እና ያው ፈተና ከባድ ነው። በትዳራችሁ ውስጥ ደግሞ ሰው ሲገባ መከራ ነው። በትዳራችሁ ውስጥ ሰው አታስገቡ። እኔ ዛሬም ነገ የምላችሁ ይህን ነው። ሰው ሲገባ ጓደኛም ሆነ ቤተሰብ በትዳራችሁ ውስጥ ሲገባ ያንን ነገር ደግሞ እናንተ መሀላችሁ ላይ አሁን እኔና እሷ አብረን ካለን የማንንም ወሬ አንሰማም። ግን እኔና እሷ መሀል ሸይጣን ገብቶ አንዴ በቃ ሸይጣን ገብቶ ከሆነ እሷም ሰው የሚላትን ትሰማለች፣ እኔም ሰው የሚለኝን እሰማለሁ። አያችኋ፣ ያን ሰዓት የሌለ እንራራቃለን ማለት ነው። መቀራረብ የሚባል ነገር በጭራሽ አይታወቅም እና በጣም ከባድ ነው። በተለይ ሚዲያ ላይ የሚሰራ ሰው ደግሞ ሆነ ብሎ በቃ እንዲለያይ ነው ሰውን የሚያደርጉትና ፈጣሪ እንግዲህ አጥንቶናል፣ እዚህ ደረጃ ደርሰናል። እና ዛሬ ይህን ይመስላል። ኧረ በእናትሽ እስቲ እንጂ እና ፍቅራችን እንግዲህ አላበቃም። በ2 ወር ነው የተገናኘ ነው። ያው አዲስ የተጋባን በሉት እንግዲህ አሁን ፍቅር ፍቅር እየተጫወትን ነው ያለ ነው እና ይህን ይመስላል። እንብላ ብለናል። እንብላ አላልንም እንግዲህ ሆዲያም ሆነናል ማለት ነው። እንብላ አላልሽም አንቺ ሆዲያም።
ያው እንግዲህ ሁሉም ቀርቧል። አበካዶ፣ ሁሉ ነገር፣ ኬኩ፣ ጁሱ፣ ሁሉም ነገር የቀረ የለም። ፓፓዬ እና ያው እንብላ ብያለሁኝ። አሁን እንብላ እንግዲህ ያው በቃ ጸቡን እንትን ብለን ስለ ሰላሙ ጀማል እንዳወራችሁ አንድ ሰው ሲጣላ መሀከል ሲገባ ብዙ ነገሮች ባልና ሚስትን የሚያራርቋሉ። ግን አንድ ላይ ከሆናችሁ በኋላ ማንንም አሰሙም እና እናንተም እንደኛ የምትጣሉ ያው ብዙዎች እኮ በየቤቱ ይጣላሉ። ብዙ በሚዲያ የማይወጣ ነገሮች አለ የሚጣሉ። እነዛ ነገሮች ሲሆን ግን ያው የሰው ወሬ አትስሙ። ሰይጣን የሚበርደው ራሱ የሰው ወሬ ስትዘጉ ነው። እና የሰው ወሬ ከሰማችሁ በቃ
እቺ ድመት ራሱ ፍቅራችን ደስ አላት። እስቲ እቺ ድመት ራሱ ፍቅራችን ደስ ብሏት አሁን እያየችን ነው።
እና የኔ ውድ ባለቤት አመሰግናለሁኝ። ይህን ሁሉ አድርገህ ያው ተጣልተን ስለከረምን ብለህ ይህን ሁሉ ማድረግ በጣም ነው ደስ ያለኝ። በጣም ነው የማመሰግነው። ደግሞ እኔ እንግዲህ ያው የልጅ እናት ስለሆንኩኝ በሰዓቱ አልተመቸኝም። ቶሎ ብዬ ነው ወጣ ብዬ የመጣሁት። ስጦታ አልገዛሁልህም። ደግሞ አሁን ምንም ነገር እንትን አላልኩም። ድንገት ነው የመጣሁት። እሱም ደግሞ እንደምታዩት ይህን ሁሉ ፈርሾ ሲጠብቀኝ እኔ ደግሞ የሆነ ነገር ማድረግ ነበረብኝ። ያው እንግዲህ አመሰግናለሁ። ይህን ሁሉ አድርገህ ስለጠራኸኝ በጣም ነው የማመሰግነው የኔ ውድ ባለቤት።
በፍቅር ሲኮን ማለት ነው። በፍቅር ሲኮን ትንሽ ነገር ይበቃል። የሰው ልጅ ግን ጠብ ካለ፣ ጥላቻ ካለ፣ ፍቅር ውስጣችን ከሌለ ወርቅ የሚገዛ መኪና የሚገዛ ምንም ተደራረጉ ምንም ነገር አይጣፍጣችሁም፣ አያምራችሁም። ፍቅር ካለ ግን ትንሽዬ ነገር እቺ በቂ ናት። ፍቅር ካለ እቺ በቂ ናት። ስንደራረግ ወይ እሷ ስትሰጠኝ ወይኔ ይሰጣት። ኧረ በለው በእናትሽ እስቲ እስቲ ይችንማ እዚች ጋር ላድርግልሽ እስቲ።
አድርጋት እስኪ።
እስቲ እስቲ በጆሮሽ
ላንተ ልሳግልህ እንጂ። እና እንግዲህ በጣም ደስ የምትል አበባ ሽታዋ ራሱ ስትጥም
ራስ ፈልገሽ ያመጣሻት ስለሆነ ማን እንደሰጠሽ ግን ማጣራት ትፈልጋለሽ።
ኧረ ማን ይሰጠኛል? ራሴ ነኝ ያመጣሁልህ። እና እንግዲህ የእኔ ውድ ባለቤት በጣም ነው የማመሰግነው። እንግዲህ ተመልካችም ደስ ይበላቸው። እኛ ተመልካችንም በጣም ስላስቀየምን ማለት ነው ተቀይመውናል። በቃ ብዙ ነገር እንትን ብለውና እናንተም እንግዲህ ይቅርታ አድርገንላችኋል በሉን። እኛም ደግሞ ይቅርታ ብለናል። እንደምታዩ ዛሬ እንግዲህ ጀማል ከይቅርታ ውጭ ደግሞ እንደዚህ አድርጎ ተቀበለኝ። በጣም ደስ ብሎኛል። አመሰግናለሁኝ።
እና ምርጦቼ እንወዳችኋለን። Like like አድርጉ። ይመቻችሁ።